ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም የገባውን ቃል ኪዳን ለመፈጸም ሲል ወደዚህ ምድር መጥቶ ከድንግል ማርያም ተወልዶ አስተምሮ መክሮ ተአምራትን አድርጎ ጊዜውን ሲጨርስ በእርሱ ፈቃድ በሰው ልጅ ለሞት አሳልፎ ተሰጥቶ በመስቀል ላይ ብዙ መከራዎችን ስቃዮችን አይቶ በመስቀል ላይ ተሰቅሎ በዕለተ ዓርብ ተሰቅሎ ነፍሱ ቅድስት ነፍሱን ከስጋው ለይቶ በሲኦል ውስጥ የነበረውን አዳምን የአዳምን ልጅ 5500 ዘመን በሲኦል ውስጥ የነበሩትን ነፃ ያወጣውና አዳም የዳነበት በመስቀሉ ላይ ስለሆነ መስቀሉ መድኃኒታችን ነው። መስቀል መጠጊያችን ነው። ስለዚህ የመስቀል በዓል ማለት ካሉት አበይት በዓላት አንዱ በዓል ነው። የመስቀል ቀን የፍቅር ቀን ነው። የአንድነት ቀን ነው። በአንድነት በፍቅር አብሮ በዓሉ በጥጋብ በደስታ የሚከበርበት ነው። ክርስቶስ ሕዝብና አሕዛብን የጠፋውን በግ ለመፈለግ ነው የመጣ። ሕዝብና አሕዛብን አንድ አድርጎ ወደዚህ ዓለም ለማዳን ስለመጣ በመስቀሉ ዓለምን ስላዳነ የአንድነት በዓል በመስቀል ላይ ክፉ ነገር የራቀበት፣ ክፉ ነገር የራቀ የሰይጣን መንፈስ የራቀበት፣ መንፈስ ቅዱስን ያገኘንበት፣ ልጅነትን ያገኘንበት፣ ሕይወትን ያገኘንበት በመስቀል ላይ ስለሆነ ሕዝባችን ህብረተሰባችን አንድነትን ፍቅርን የሚያሳይበት፣ የተቸገረን የሚረዳበት፣ ያጣውን የሚደጉምበት፣ ሁሉም ትልቁም ትንሹም በጋራ የሚያከብረው በዓል ነው። ሀገራችን ኢትዮጵያ በዚህ በመስቀል በዓል ላይ ልዩ ልዩ ድርጊቶች በመፈጸማቸው ይህ በዓል የዓለም በዓል ነው። ዓለም የሚያየው ነው፣ የሚመለከተው ነው። አሁንም ቱሪስቶች ወደ ሀገራችን ገብተው ኢትዮጵያ ሄደን መስቀል በዓል እናክብር ብለው ልዩ ዝግጅት አድርገው እየገቡ ነው ያሉት። ይህንን ያሉት እዚህ ጋር ያለው ስነ ስርዓቱ፣ እዚህ ጋር የሚከናወነው አንድነቱ፣ እዚህ የሚፈጸመው ድርጊቶቹ ሁሉ እጅግ በጣም ስለማረካቸው ነውና አሁን ያሳየነውን እስካሁን ያሳየነውን አንድነት እስካሁን ድረስ የምናደርገው መልካምነትን አስቀጥለን መልካም የብርሃነ መስቀል እንዲሆን እመኛለሁ።